የመታወቂያ እድሜ ላይ ስደርስ አወጋ የምን ብሔር ልጅ ነህ ተባልኩ። ያው አልነግራችሁም። አሁን በምትናገሩ ንግግር ፋኖ ታደርጉኛላችሁ፣ በምናገረው ንግግር ደግሞ ሸኔ ታደርጉኛላችሁ። አንዳንድ ከግለሰቦች፣ ከብሔሮች፣ ከፖለቲከኞች ጋር ሳይሆን መንፈሳዊ ጦርነት ስለሆነ በማን እንደሚመጣ ስለምናውቅ እሱን ነው የምንዋጋው። ዛሬም የተቀመጡትን እንዋጋላቸዋለን። የምንዋጋው እነሱ የተቀመጡበት መንበር የክርስቶስ መንበር ነው። እኛም አባቶቻችን እንዳናሳስት አባቶችም እኛ እንዳያሳስቱ ይሄ ሚዲያ ኃላፊነት ይወስዳል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውጥተን የምናውቃቸው በጣም ብዙ መረጃዎች አሉ። ካህን ሆኖ ቤተክርስቲያን እያስተዳደሩ ሁለተኛ እግር ደግሞ ፖለቲከኛ ደግሞ ሹመኛ መሆን አይችሉም። ስለዚህ እያደረጋችሁ ያላችሁት ይሄንን እረፉ ብለናል። እኛ የጳጳስ ወታደር የለንም። ሰላም ጤና ይስጥልኝ ውድ የነጋሽ ሚዲያ ቤተሰቦቻችን እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምን አላችሁ ወንድም እህቶቼ፣ ታላቅ ታናሾቼ፣ እንደየእድሜያችሁ እንደየክብራችሁ መጠን ከሀገር ውጭም ከሀገር ውስጥም ያላችሁ ወገኖቻችን በሙሉ እንኳን ለዚህች ዕለት አደረሳችሁ። ነገ የአዲስ ዓመት መጀመሪያ ነው አይደለም? እንኳን ለአዲስ ዓመት ዋዜማ አደረሳችሁ። መልካም አዲስ ዓመት ማለት እንፈልጋለን ሁላችሁንም በያላችሁበት። እንግዲህ ከሰሞኑ በቃለ ቀርን፣ በአርያ ሚዲያ፣ በነጋሽ ሚዲያ ላይ እየሰራው ነው። የምንሰራው ደግሞ ዛሬን እዚህ ቦታ ላይ ቁጭ ብሎ የሚነግራችሁ ወንድሜ ነጋሽ ነበር። ነገር ግን ዛሬ ደስተኛ ሆኜ ነው የምነግራችሁ። ወንድማችን ነጋሽ እረፍት ማረፍ ስላለበት ሕክምና ላይ ስለነበረ ትንሽ ድምፁ በደንብ ስለማይሰማ፣ ያው የዚህ ስራችን አንደኛው አካል ድምፅ አይደለም፣ ድምፁ ስለማይሰማ በደንብ የነበረበት ስፍራ የቆየበት ስፍራ ስላልቻለ ዛሬ እኔ ነኝ የመጣሁላችሁ በድጋሚ። ስለዚህ ቀጣይ ዓመትን ቀደም ብሎ ቆንጆ እረፍት ወስዶ የምንገናኝበት ይሆናል ማለት ነው። እስከዛ በነጋሽም በእኔም ስም የነጋሽ ሚዲያ ተከታታዮቻችን እንኳን ለአዲሱ ዓመት አደረሳችሁ። ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋግራችሁ። ይህን የምትከታተሉት ምናልባት ነገ ይሆናል ወይ ደግሞ ሌሊት ይሆናል። ስለዚህ በደረሳችሁ ሰዓት መልካም አዲስ ዓመት የሚለው መልእክታችን የመጀመሪያው መልእክት ይሆናል። የዛሬው መልእክታችን አጠቃላይ የነበሩን የአንድ ዓመት እይታዎችን በተወሰነ መልኩ እናቀርብላችኋለን። ሀሳብ አስተያየቶቻችሁን በዚህ መካከል እናጋራዋለን። እንዴት አሳለፍን አንድ ዓመት በነጋሽ ሚዲያ የሚለውን እነግራችኋለን። ከዛ በፊት ለሁላችንም የሚሆን ማለት ነው፣ በተለይ ለበረከት ለረድኤት የሚሆናችሁ ስፍራ ስለሆነ ይችን ማስታወቂያ ተከታትለን ወደ መሸጋገሪያውን ተከታትለን ወደ ፕሮግራማችን እንግባ።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
የዛሬው መረጃዎች የያዝናቸው ዓመቱን እንዴት አሳልፍን ነው። በዚህ አጋጣሚ በጣም በጠዋት ገብተን ነው ስራ የምንሰራው። እኔና ነጋሽ በተቻለን አቅም በጣም በጠዋት እንገባለን። በቻልነው አቅም መረጃዎች ሰብስበን መረጃዎቹን አንብበን መታየት ያለባቸውን ቪዲዮዎች በደንብ አጣርተን አይተን የቻልነውን ያህል በአቅማችን ማለት ነው ለእናንተ መድረስ ባለበት ሰዓት በቋሚነት ሰዓት እየጠበቅን የቃለ ቀርንን 10 ሰዓት የነጋሽ ሚዲያን 1 ሰዓት ከምሽቱ ሁል ጊዜ እናስተላልፋለን በኢትዮጵያውያን ሰዓት አቆጣጠር። ከቅርብ ጊዜ ወዲህ ደግሞ የአርያ ሚዲያ ደግሞ በቅርብ ጊዜ ደግሞ ተቀጥለዋል። ስለዚህ የነጋሽና የአርያ ሚዲያ ሁለተኛው ቻናላችን ቃለ ቀርን ሚዲያ ነው። ስለዚህ በሁሉም ቻናል እያስተላለፍንላችሁ እንገኛለን መረጃዎች። ሶስቱም ቻናል ላይ የሚተላለፉ መረጃዎች እይታዎቻቸው፣ አቀራረቦቻቸው የተለዩ መረጃዎች ነው የምናቀርበው። ነጋሽ ሚዲያ ላይ የምታዩትን እይታ አርያ ሚዲያ ላይ አታዩትም። አርያ ሚዲያ ላይ የምታዩትን እይታ ቃለ ቀርን ላይ አታገኙትም። ስለዚህ እነዚህም እይታዎች ለየሚዲያዎቻቸው የተለያየ ዳራ ሰጥተን ፕሮግራሞችን በእናንተ በሚመጥን መልኩ የእናንተን ያከበረና እግዚአብሔር የሚከብርበት፣ ሕግ የሚከበርበት፣ ኢትዮጵያ የምትነግስበት ስርዓት ነው የምናቀርበው። ስለዚህ ያንን እናቀርባለን። ያንን እያቀረብንም ነበረ። በአንድ ዓመት ውስጥ ምን አሳልፍን ነጋሽ ሚዲያ ላይ? እስቲ ገረፍ ሀሳቦቹን ወደኋላ መለስ መለስ ብዬ ላሳያችሁ። ከዛሬ አስራ ምናምን ከ10 ወራት በፊት፣ ከ11 ወራት በፊት ማለት ነው፣ ስለ አባ ህንፃና ስለ ወይዘሮ እጅጋየሁ ጉዳይ ላይ እዚሁ interview ተደጋጋሚ ተሰጥቶ ነበር። ማህበራዊ ሚዲያ ላይ በጣም መነጋገሪያ ነበር፣ ትዝ ይላችሁ ከነበር አይደለም። እነዚህን ነገሮች መፍትሄ እንዲሰጧቸው የመጨረሻ ጥረት አድርገን መጨረሻ ላይ ተሳክቶልናል። እንግዲህ አባቶቻችን ማህበራዊ ሚዲያ ላይ ወጥተው እንዲናገሩ የሚያደርጓቸው ንግግሮች አንዳንድ ግለሰቦች ናቸው። አንዳንድ ጊዜ ደግሞ አባቶቻችን በራሳቸው ስህተቶች ናቸውና እነሱም ተመልሰው ታርቀው አሁን በሰላም ይገኛሉ። እኛ የሚያወጣ ነው እንዲታረቁ ወደ ፍቅር እንዲመጡ እንጂ ጉዳያቸው ወደ አደባባይ ወጥቶ አይደለም። መጀመሪያ ታርቀው ከጨረሱልን ማህበራዊ ሚዲያን ባላስፈለገ ነበርና ማህበራዊ ሚዲያ ላይ የሚመጡት አባቶቻችን ፈቅደው ነው፣ ራሳቸው መርጠው መናገር ፈልገው ነው። ይሄ የሁሉም ነው። በነገራችን ላይ ሁሉም ቦታ ላይ ሚዲያዎቻችን ላይ እንምጣ፣ እንሳተፋለን፣ ድምጻችን ማሰማት እንፈልጋለን ብለው ይመጣሉ። እኛም የምንጋብዛቸዋለን፣ ይመጣሉ፣ ምላሽ ይሰጡ እና በዛ መንገድ ነው ለህዝብ ማስረዳት በሚገባቸው ልክ አስረድተው እነሱም ሰላም ፈጥረው ታርቀዋል። ይሄ አንደኛው ትልቁ አጀንዳ ነበር በወቅቱ። ሌላኛው የአዲስ አበባ ሀገረ ስብከት ጉዳይ ነው። የአዲስ አበባ ሀገረ ስብከት ጉዳይ ትዝ ይላችሁ ከነበረ ከቅዱስ ሲኖዶስ የግንቦት ርክበ ካህናት ጉባኤ በኋላ ትልቅ አጀንዳ የነበረው መነጋገሪያ የነበረው ተቀርቶ የወጣው ድምፅ ነበር። ብፁዕ አቡነ ገብርኤል ናቸው የሚባሉ መረጃዎች ይነገራሉ። ነገር ግን ማረጋገጫ ስለሌለ በድምፁ እንደዛ ነው የሚል መረጃ ወጥቷል። ነገር ግን የካህናት ቅጥርን በተመለከተ መረጃዎች ወጥተዋል። ካህናቶች በገንዘብ ይቀጠራሉ፣ በሙስና የተጨማለቀ አስተዳደር መዋቅር ነው ያለን፣ ሰው የሚሸጥበት ሆኗል እና ካህናቶች እንደዚህ ከሆኑ እንዴት ይደረጋል? ቀጥሎስ ታዲያ በጉቦ የሚቀጠር ካህን ማለት ሙስና ስርቆሽን የሚሰራ ካህን እንዴት ስጋ ወደሙን ያቀብላል ብለን ተቆጥተን ተናግረናል። በጣም ተቆጥተን፣ ምክንያቱም አትስረቁ፣ አታመንዝሩ ተብሎ አስርቱ ትእዛዛትን የሚያስተምር ካህን ጉቦ ሰጥቶ የሚቀጠር ከሆነ ነውር ነው። ጉቦ ተቀብሎ የሚቀጠር ከሆነም ነውር ነው። ይሄ በጣም አሳፋሪ ተግባር ነው ስንል ተደጋጋሚ መረጃዎች አሳየናቸው። ስራቸውን ትተው ጥበቃ ስራ የሚሰሩና ሊስትሮ እየጠረጉ ያሉ ካህናትንም እዚሁ interview አድርገንላቸዋል በነጋሽ ሚዲያ ላይ። ይሄ ተጨባጭ ማስረጃ ማለት ነው። ያ የተነገረው ንግግር ተጨባጭ ማስረጃ ጭምር አላቸው እና እነዚህ ነገሮች እንዲስተካከሉ እንጥራለን በተቻለን አቅም ማለት ነው። ከውጭ ውስጡ እንደሚከብድ እናውቃለን ስራዎቻችን መካከል። በነገራችን ላይ ነጋሽ ሚዲያም ላይ፣ ቃለ ቀርን ሚዲያም ላይ፣ አርያ ሚዲያም ላይ የሃይማኖቶች ወይ ደግሞ መንፈሳዊ ኢትዮጵያዊነት ጉዳይ ሳንሰራ በሆነ ጎጥ ተከፍለን በሆነ ፖለቲካ ተደግፈን የምንሰራ ቢሆን ኖሮ በጣም ካሁኑ ከምታዩት በላይ ብዙ ደጋፊ በኖረን ነበር። በጣም ብዙ። በነገራችን ላይ ብዙዎቻችን ምን ያህል ጎጥና የፖለቲካ ብሔር ወይ ምናምን ነገር ውስጥ እንደገባን ማሳያ ነው። አሁን የኛ ጥረት በሁሉንም ከዛ ማውጣትና ኢትዮጵያዊነትና ኦርቶዶክሳዊነት ወይ ደግሞ የሌሎች እምነቶችን ያከበረ የእርስ በርስ መከባበር ስርዓት እንዲኖር እንደምንሰራ ታውቃላችሁ። ሌላ እምነት በነገራችን ላይ በጣም ብዙዎቹ የማከብራችሁ በሌላ እምነት ኖራችሁ እናንተ ግን እውነቱን እያወቃችሁ መረጃዎች ለምትልኩልን ለላካችሁልንም ነገሮች እንዲስተካከሉ ላደረጋችሁ የሌላ እምነት ተከታዮች በጣም እናከብራችኋለን። ለሀገራችን እንቁዎች ትክክለኛ ኢትዮጵያዊዎች እናንተ ናችሁ። ሐሰተኞችን የማትደግፉ እናንተ ናችሁ ለኢትዮጵያ ዋጋ የምትከፍሉ። ዋጋ መክፈል በተግባርም በድርጊትም ነው። በነገራችን ሀሳብ በመስጠት በማዋጣት በድርጊት ሁላችንም የምናደርጋቸው ናቸው። ሰው በሁለት ነገር ያጠፋል፣ በድርጊት ያጠፋል፣ በሀሳብ ያጠፋል። ስለዚህ እና በድርጊት የማያጠፋ በሀሳብ በዝምታውም ይደግፋል እኮ። ዝም ማለትም መደገፍ ነው። በነገራችን ላይ ዝም ብሎ የደገፉ ሰዎች ብዙ አሉ፣ መደገፋቸውን ያላወቁ ሰዎች ብዙ አሉ።
ስለዚህ ከነዚህ ወጥታችሁ መረጃ ልካችሁ መረጃዎቹ እንዲጋለጥባቸው አድርጋችሁ ከቤተ ክርስቲያን ከእርስ በርስ ግጭት ይሄ የሃይማኖት ፖለቲካ ከሚመስሉ ሽኩቻዎች እንዲወጣ ለምታደርጉት ጥረት እናንተ እናመሰግናችኋለን። ሌላኛው መረጃችን በተደጋጋሚ የምናቀርብላችሁ የእስራኤል ጉዞዎችን በተመለከተ፣ ጉዞን በተመለከተ እስራኤል ድረስ የቀራኒዋ ቦታ ድረስ እንዴት እንደነበረ ፕሮግራሙ እንዴት እንደሚታለፍ አሁን ሰዎች እንዴት እንደሚሄዱ በአካል ጭምር በመሄድ አሳይተናቸዋል። ያው እኔ አልሄድኩም፣ ነጋሽ ነው የሄደው፣ አሳይተናቸዋል። ስለዚህ ይሄን ያሳየናችሁ መንፈሳዊ ፍቅር እንዲያድርባችሁ ወደ ኦርቶዶክሳዊነት የበለጠ እንድንሳብ እንድንመለስ ነው ለኦርቶዶክሳውያን። ለኢትዮጵያውያን ደግሞ የእምነት ታሪካችን በጣም ትልቅ እንደሆነ ለአብሮነታችን የበለጠ ማነጫ ኦርቶዶክስ ትልቅ ስራ እንዳላትና ለዚህም ድርሻ የበኩላችን እንድንወጣ ነው ያሳሰብናችሁ። ሌላኛው መረጃችን ደግሞ የቤተ ክህነት ፈተና ነው። ቤተ ክህነት ውስጥ በጣም ብዙ ፈተና አለ። እንዲህ በቀላል ማንነግራችሁ አባቶቻችንን ስንናገራቸው በነገራችን ላይ እነሱ በጣም ብዙ ፈተና ውስጥ እንዳሉ ሳናውቅ ቀርተን አይምሰላችሁ፣ እናውቃለን እኮ። ነገር ግን እነሱ ችለውት እኛም ችለንላቸው የቻልንላቸው እነሱ የተሸከሙት መከራ በጣም ብዙ እንደሆነ ስለምናውቅ ብፁዕ አቡነ ማትያስ፣ ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ አብርሃም ለረጅም ጊዜያት ፕሮግራሞቻችን ሲሰሩ አብረውን ነበሩ። አብረውን ነበሩ ስንላችሁ እነሱ በሚመሩ ሰዓት ነው እኛ እዚህ ፕሮግራሞችን በደንብ እያቀረብን የነበረው የጀመርነው። በጀመርንባቸው ሰዓቶች በጣም ይታገላሉ። ብዙ ፈተና ደርሶባቸዋል። ብዙ ተሰቃይተዋል። ብዙ ሚዲያ ላይ ውጅንብር ተነስቶባቸዋል። ብዙ ጦር ተከፍቶባቸዋል። የሌላ ሃይማኖት ተቋማትም ጦርነት ከፍተውባቸዋል። የብሔር ጎሳዎችም ጦርነት ከፍተውባቸዋል። ፖለቲከኞችም ወደ ራሳቸው ሊወስዷቸው ሞክረዋል። ስለዚህ እኛ ከዛ ወጥቶ ሃይማኖቱ ብቻ እንዲመራ ተደጋጋሚ ጥረት የምናደርገው ውጊያችን ከግለሰቦች፣ ከብሔሮች፣ ከፖለቲከኞች ጋር ሳይሆን መንፈሳዊ ጦርነት ስለሆነ በማን እንደሚመጣ ስለምናውቅ እሱን ነው የምንዋጋው። ዛሬም የተቀመጡትን እንዋጋላቸዋለን። የምንዋጋው እነሱ የተቀመጡበት መንበር የክርስቶስ መንበር ነው። እነሱ የተቀመጡበት መንበር ጥፋትም ይሁን ትክክልም ይሁን የሰሩት በጥፋታቸው ንስሐ ገብተው በትክክላቸው ደግሞ አብረናቸው እንቆማለን። በጥፋታቸው ደግሞ ትክክል አይደሉም ብለን እንወቅሳቸዋለን። አይቀርም። ለጥፋታቸው አይዟቸው አንልም። ይሄ ለማናችንም ነው። በነገራችን እኔ ስላጠፋው ንስሐ መግባትና ይቅርታ መጠየቅ ያለብኝ እኔ ነኝ እንጂ ላጠፋው ጥፋት በቃ እናንተ ይቅርታ ብታደርጉልኝ እኔ ይቅርታ ካልጠየቅኩ ከእግዚአብሔር ፊት አልታረቅም። ስለዚህ አባቶቻችን ከእግዚአብሔር ጋር በደንብ እንዲታረቁ የኛ ኃላፊነት አለብን። እኛም አባቶቻችን እንዳናሳስት፣ አባቶችም እኛ እንዳያሳስቱ ይሄ ሚዲያ ኃላፊነት ይወስዳል። እስከ ዛሬም እየወሰደ የሚሰራው በዛ ነው። አባቶቻችንን ወቅሰናል፣ አመስግነናል። የወቀስናቸው ሕጸጾችን እያወጣን ስህተቶችን እየነቀስን የሚስተካከሉበትን መንገድ በአደባባይ ያወጡትን በአደባባይ መልሰናል። በአደባባይ ቤተክርስቲያን ስትወገዝ፣ በአደባባይ ለሁለት ትከፈላለች፣ በአደባባይ የሆነ ነገር ትደረጋለች ስትባል በአደባባይ ፊት ለፊት ወጥተን ሞግተናል። የሞገትነውም ለቤተክርስቲያናችን፣ ለእምነታችን፣ ለሀገራችን አንድነት ስንል በጋራችን ቢሆን እንደማንም ሰው ዝም ብለን ሌላ ስራ እየሰራ ምን መተዳደር እንችል ነበር፣ አይቸግረንም። ነገር ግን የበለጠ ገንዘብ የሚያገኝል ያ ቢሆንም ይሄኛው ግን ህይወታችንንም ስጋችንን የሚጠቅመን ነገር ነው። ስለዚህ ሌሎቻችሁ እንድትጠቀሙ እኛም እንድንጠቀም የምናደርገው በጋራ አብሮ እኩል ኢትዮጵያዊ ሆኖ መኖር እንጂ አንዱ አንዱን ሲነቅፍ አንዱ አንዱ ሲተች ትክክል ያልሆነው ትክክል እያወጣን ሐሰተኞችን እያጋለጥን። በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውጥተን የምናውቃቸው በጣም ብዙ መረጃዎች አሉ። የሰሚት ቅዱስ ጊዮርጊስን ማነሳት ትችላላችሁ። ብዙ አባቶች አሉ እንደዚህ የሚደረጉ ያልወጡ ብዙ ስላሉ ማለት ነው። በአጥማቂያን በኩል የሚነሱ አጀንዳዎች አሉ። ቤተክርስቲያን ያላወጣቻቸው አጀንዳዎች በጣም ብዙ አሏት። እነዚህ እንዲወጡና እንዲስተካከሉ ሳይሆን ቤተክርስቲያን ራሷ ውስጧን ችላ እንድታስተካከል ነው የኛ ስራ። ከተስተካከለ ካልተስተካከለ መረጃ ስትልኩልን እኛ እያወጣን ለቅዱስ ሲኖዶስ መረጃውን እናጋልጣለን። ቤተክርስቲያንም የራሷን ስርዓት ይዛ ታስተካክላለች። በብሔር በሃይማኖት በጎጣ የሚከፈለውን ነገር እንሟገታለን። ኦሮሚያ ላይ የተነሳውን ተሟግተናል። አቡነ ሰላማ ላይ የተነሳውን ተሟግተናል። የምንሟገተው ለጋራ አንድነታችን፣ ለሃይማኖት ህብረታችን፣ ለእግዚአብሔር ቤታችን ብለን እንጂ ያኛው የእንትን ብሔር ይሄኛው የእንትን ብሔር ስለሆነ አይደለም። አናረግም እንደሱ ወደፊትም አናረግም። እንዲህ አይነት ማንነትም የለንም። እስካሁንም የነበረ ማንነት ያ ነው። ተሳዳቢ ቲክቶከሮችን የመንግስት ሚዲያዎች ሲሸልም በአደባባይ ተናግረናል። ማህበራዊ ሚዲያዎች የምንወቅሳቸውን ነገሮች መንግስት ሲሰዳደቡ የሚያያቸውን ሰዎች በኢቲቪ በኢትዮጵያ ቴሌቪዥን በኢትዮጵያ ብሮድካስት ቴሌቪዥን ወጥቶ በአደባባይ የሚሳደቡ ሰዎች በአደባባይ ሲሸለሙ ወቅሰናል። ትምህርት ቤቶች ጠርተው ሲያሸልማቸውና ሲያስፈርማቸው ወቅሰናል። የምንወቅሳቸው ሕጸጽ የሆኑ ከባህል፣ ከእምነት፣ ከእሴት፣ ከሀገር አንድነት ጋር የሚጻረሩ ድርጊቶችን የሚያደርጉትን ወቅሰናል። ትክክል አይደሉም፣ ተችተናል። የምንተቸው እንዲስተካከል ነው። ግለሰቦቹ ላይ አይደለም ጥላቻ፣ ሀሳባቸውና ድርጊታቸው ስህተት ከሆነ ስህተታቸውን እንዲያስተካክሉ እንዲታረሙ ማድረግ ነው። በተደጋጋሚ እነግራቸዋለን። አሁንም ወደፊት እነግራቸዋለን።
ለምንድን ነው እኛ የቆምነው? ለእውነትና ለሀቅ ብቻ። ይህንን የህግ ፈቃዳችንን ይዘን፣ ሙያዊ ግዴታችንን ይዘን፣ የሃይማኖት እሴታችንን ይዘን፣ ሀገራችንን ይዘን ነው የምንሰራው ከእናንተ ጋር ማለት ነው። በተረፈ የምታያቸው ምስክርነቶች፣ ቀርበው የነበሩ ምስክርነቶች ሰምታችኋል። ተአምራቶች የተደረጉላቸውን ሰዎች፣ የቤተ ክርስቲያን ተአምራት ገድሎችን ሰምታችኋል። እዚሁ ሚዲያ ላይ ፕሮግራም ላይ ይሄ በዓመት ያስተላለፍናቸው መረጃዎች ናቸው። ሌላኛው ሐሰተኛ ፓስተሮችን በኦርቶዶክስ ላይ የሚያደርጉትን ዘመቻ እያጋለጠን ቤተክርስቲያንን ለመከላከል ስንሞክር ነበር። ቤተክርስቲያንን ለመከላከል የምንለው ከነዚህ ከሐሰተኞች እንጂ ቤተክርስቲያን ራሷን የመከላከል ብቁ አቅም አላት። በአማኞቿ የማትደራደር፣ አማኞቿን በአደባባይ ወጥቶ በተግባር የሚመሰክሩላት፣ ዱርዬ ናቸው ተብሎ የሚመሰከርላቸው፣ በመጠጥ ቤት ይገኛሉ ተብሎ የሚነገርላቸው ወጣቶቻችን ስለ ቤተክርስቲያን ሲነሳ ሁሉ ነገራቸውን ጥለው አንገታቸውን ለመስጠት የሚመጡላት ቤተክርስቲያን ያለች። የትም ቦታ ቢገኙ እንዲሆኑ ቤተክርስቲያን አማኞች አሉን። ነገር ግን እነዚህ ልጆች በተጨማሪ የአባቶች ክትትል፣ የአባቶች ድጋፍ ተጨምሮ ለንስሐ በቅተው ስጋ ወደሙ ተቀበለው ቤተክርስቲያንን አግዘው የራሳቸውንም ሕይወት ቤተሰባቸውንም ሀገራቸውንም እንዲበቁና እንዲያበቁ ማድረግ የአባቶቻችን ኃላፊነት ነው እያልን እንሞግታለን። የምናመጣው ከዚህ አንጻር ነው መረጃዎቻችን። ሌላኛው በጳጳሳት መሿሿም ጉዳይ ላይ ሌላ አዲስ አጀንዳ ተፈጥሮ ነበር። ትዝ ይላችሁ ከነበረ በዚህ አገው ፓርቲ ስያሜ ጋር ተያይዞ በአደባባይ መተን ሞግተንላችኋል። ቃለ ቀር ላይ አምተንላችሁ ከዛ በኋላ ደግሞ ነጋሽ ሚዲያ ላይ አቅርበንላችሁ ጉዳዩን በዝርዝር አይተነዋል። ይሄንን በመረጃ አቅርበንላችኋል ከማስረጃ ጋር። ከአዲስ አበባ የሄዱ ካህናት እንዴት እንደፈጠሩ እዛ ካረ ወጀብ የተቀረበላቸውን ቪዲዮ ከማስረጃ ጋር አሳይተን እዛ ያሉ የፓርቲ አመራሮች ጋር አነጋግረን በቀጥታ ማለት ነው። እኛ የቤተክርስቲያናችን ጥብቅና ነው የቆምነው። ካህናት ፖለቲከኛ መሆን ከፈለጉ የአስተዳደር መዋቅራቸው ውስጥ ወጥተው ፖለቲከኛ መሆን ይችላሉ። ካህን ሆኖ ቤተክርስቲያን እያስተዳደሩ ሁለተኛ እግር ደግሞ ፖለቲከኛ ደግሞ ሹመኛ መሆን አይችሉም። ስለዚህ እያደረጋችሁ ያላችሁት ይሄንን እረፉ ብለናል። የምንለውም በፊት ለፊት ነው። እኛ የጳጳስ ወታደር የለንም። የጳጳስ ወታደር የለንም። ቆብ ያደረጉ የቤተክርስቲያን አስተዳዳሪዎችም ጦር አዝማች አይደሉም፣ መሆንም የለበትም። ከዚህ በፊት ተደርጎ ስለነበሩ ጥፋቶች በሙሉ ቤተክርስቲያን በይፋ ይቅርታ ጠይቃለች። በይፋ ከትግራይ ጋር በነበረው ከህወሓት ጋር በነበረው ጦርነት ለተፈጠሩ እንከኖች ቤተክርስቲያን በይፋ ይቅርታ ጠይቃለች። አባቶችን በዛን ጊዜ ለነበረው ነገር በሙሉ ይቅርታ ጠይቀዋል። ስለዚህ ይቅርታው እንዳለ ይዘ ነው። ምክንያቱም ይቅርታ ለነሱም ለእግዚአብሔርም ነው የሚጠየቀው። ምዕመኑም ለተሳሳተበት ለጠፋበት ጥፋት ለራሱ ዝም ብሏል፣ ይቅርታ ጠይቆ። ስለዚህ ሁላችንም ይቅርታ ጠይቀናል። ይሄ ነገር ዳግመኛ እንዳይደገም እየጠየቅን ባለንበት ሰዓት ጳጳሳት በአገው ላይ ከዚህኛው ከአገው ካልተመሰረተ ቤተክርስቲያን እየጎዳችን የሚል ቪዲዮ ወጥቶ መረጃዎቹን አጋርተናቸዋል። የገዳማት ድጋፍ አንስተንላችሁ እናውቃለን። ገዳማት በረከት ተሳተፉ እያልን የሚደገፉ ገዳማት፣ የፈረሱ ቤተክርስቲያኖች፣ ስለ ሙታን ሳማር ቅዱስ በተለያዩ ሚዲያዎችም ጭምር ደጋግመን ሰርተንላቸዋል። ሌላኛው ደግሞ ከጳጳሳት ጋር የአደባባይ ንግግር ላይ በተደጋጋሚ እነግራቸዋለን። ዝርዝር መረጃዎቹን ስላልመጣሁላችሁ ነው። የቀረቡልን ትችቶች ደግሞ እነግራችኋለሁ። ከጳጳሳት ጋር የአደባባይ ንግግር ይቁም ብለን ተናግረናል። አብዛኞቹ የአደባባይ ንግግሮች ሕጸጽ አለባቸው። እነዚህ ሕጸጾች ለፖለቲካ ትርጉም ይሰጣሉ። ያጋለጡትን ሕጸጾች በአደባባይ አውጥተን አባቶችንም ጠርተን ክርክር አድርገን ሞግተን ለእናንተው እውነተኛውን ሀሳባቸውንና የቀረበው ነገር እንዴት ተርጉማቸው ደጋግመን አቀርበንላቸዋል። እኛም የተቸናቸውና የተስተካከሉ አባቶችም አሉ። ጊዜ የተሰጣቸው ምንድን ነው? ቀኖና የተሰጣቸውም አባቶችንም ሰምታችኋል። ቅዱስ ሲኖዶስ የተሰጣቸውን ቀኖና ስለ በርሜል ቅዱስ ጊዮርጊስ የሰማችሁት ነው። ሁሉንም ሰምታችሁታል። እዚህ ሚዲያ ላይ በተለይ ይሄ የተደበቀ ወይ ደግሞ ከመጋረጃው ጀርባ ያለውን ታሪክ ደግሞ ሁላችሁም እንድሰሙት አድርገናል። ስለዚህ ገዳማ ስትሄዱ፣ ቤተክርስቲያን ስትሄዱ ልታደርጉ የሚገባችሁን ነገሮች እናንተ እንድታውቁ መረጃ ፍንጭ ሆናል። የሆናችሁ ስለ ቤተክርስቲያናችን ስለቆም ነው። እኛም ነገ እናጠፋለን። እንደ ሰው ስናጠፋ በአደባባይ ነገሩን በአደባባይ ይቅርታ እንጠይቃለን። ነገር ግን ይሄንን የምንሰራው ለማንም የፖለቲካ ድጋፍ አይደለም። ሰርተንም አናቅም። የማንም ዘር አንደግፍ። ምክንያቱም ከቅርብ ጊዜ ወዲህ ነው ስለ ዘር መወራት የጀመረው። እኛ ለምሳሌ እኔ ከተወለድኩኝ ስለ ዘር የሚወራበት ዘመንን አላውቅም። አሁን ቋንቋ ነው የማውቀው፣ የተለያየ ቋንቋ እንዳለ አውቃለሁ። ዘር የሚባለውን ነገር ግን ለይቼ አላውቀውም ነበር። መታወቂያ ማውጣት ስጀምር ነው የመታወቂያ እድሜ ላይ ስደርስ አወጋ የምን ብሔር ልጅ ነህ ተባልኩ። ያው አልነግራችሁም አሁን፣ ምክንያቱም እኔ በጣም ብዙ ቤተሰብ ስላለኝ ማለት ነው። ስለዚህ የሁሉም ነኝ እኔ። አርያ በሚባል ስም ትግራይ ትወስዱኛላችሁ፣ በምትናገረው ንግግር ፋኖ ታደርጉኛላችሁ፣ በምናገረው ንግግር ደግሞ ሸኔ ታደርጉኛላችሁ። አንዳንድ ጊዜ እኔ ሁሉም ጋር እንደ ሰውነታቸው ወገኖቼ ናቸው። ሁሉም እንደ ሰውነታቸው ወገኖቼ ናቸው። እንደ ዓለም ስርዓት ደግሞ በመንግስት በኩል በሚሰራው በህግ ነው የምተዳደረው። በዓለም በመንግስት ህግ ማለት ነው። ዓለም ላይ በምኖረው በቤተ ክርስቲያን ደግሞ በመጽሐፍ ቅዱስ ትእዛዝና በእግዚአብሔር ትእዛዝ ነው የምኖረው። ስለዚህ ሁለቱንም ትእዛዝ ለማክበር የአቅሜን እጥራለሁ። ሰው ነኝ፣ እሳሳታለሁ፣ አጠፋለሁ። ስሳሳት ይቅርታ ጠይቃለሁ። በህግም ደግሞ የምጠይቅ ከሆነ እጠይቃለሁ። ተጠይቄ አይታችኋል አይደለም? ታስሬ አንዳንድ ጊዜ እኔ ታስሬ ነጋሽ ውጭ ሆኖ አይታችኋል። ነጋሽ ታስሮ ደግሞ እኔ ውጭ ሆኜ አይታችኋል። የተያያዝነውም የተጠየቅነውም በምንም የፖለቲካ ጉዳይ በምንም አንጃ ሆነን አናውቅም። በእንደዚህ አይነት ጉዳይ ልታሰሩ የምታስቡ ሰዎች ካላችሁ ይቅርባችሁ፣ አትሞክሩት። እኛ ሰርተንም አናውቅም፣ ወደፊትም አንሰራ፣ አይጠቅመንም ስለማንረዳችሁ። በዚህ ጉዳይ ለመፈረጅ የምትፈልጉ ሰዎች ምንም ትርፋችሁ መድከም ነው። እውነተኛውን ልንገራችሁ፣ ብዙ ጊዜ comment ስትሰጡ ሀሳብ ስትሰጡ ተደጋጋሚ ስለሆነ አጠር አድርጌ ልስጣችሁ ብዬ ነው። ሌላኛው ነገር እኛ ክርስቶስን የሚከተል እንጂ የሆነ አባትን የሚከተል ምዕመን አንፈልግም። ወይ ደግሞ እንደዛ አይደለም ብልች ቤተክርስቲያን እንደዛ አይደለች። ቤተክርስቲያን ውስጥ ያሉ አባቶች በሙሉ ክርስቶስን ተከታይ ናቸው። እነሱም የሚነግሩ ክርስቶስን እንድንከተል ነው። ስለዚህ እኛ አምጥተን ህጸጾቹን አምጥተን የምንሟገታቸው ህጸጻቸውን እንጂ እነሱ የሚከተሉ ክርስቶስ ነው እኛ የምንከተለው። ስለዚህ እግዚአብሔርን የሚከተሉ ልጆች እንዲኖራቸው እንጂ እነሱን የሚከተሉ ልጆች እንዲኖራቸው አይደለም። ስለዚህ አባቶች ልጆቻቸውን በጎቻቸውን እንዲጠብቁ እንጠይቃለን። ሀገር መንግስት ደግሞ በምንኖርባት ከተለያየ ሃይማኖት ጋር በምንኖርበት የዓለም ህግ ደግሞ ማህበራዊ እሴታችን፣ ባህላችን፣ ወጋችን፣ ኢትዮጵያዊነታችን፣ ህጋችን እንዲከበር ደግሞ እንሰራለን። ህግ ጥሰን አናውቅም፣ መጣስም አንፈልግም፣ ወደፊትም አንሰራም። ይሄ ዋናው ዓላማችን። ይሄ ነበር ዓመት ውስጥ ያሳለፍነው። አብዛኞቹ ትችቶች እነዚህን ይመስሉ ነበር። የቀረቡትን ፕሮግራሞቻችን ይህን ይመስሉ ነበር። ታዲያ ከእናንተ ጋር ቀጣዩን ዓመት እንዴት እናሳልፋለን ብዬ ልንገራችሁ። ቀጣዩን ዓመት ነገ በአደባባይ የሚወጡ ቤተክርስቲያን የሚወቅሱ ነገሮች ካሉ እንቆማለን፣ አንተው። ስለ ቤተክርስቲያን ከተነሱ ቤተክርስቲያን የሚያነሱ ሰዎችን ደግሞ እያነሳን የእነሱን ህጸጽ ደግሞ እያሳየናችሁ የእነሱን ውሸት ደግሞ እያጋለጥንላችሁ እንሄዳለን። ስህተቶቻቸውን እንዲያርሙ እንዲያስተካክሉ ነው የምንነግረው። የሃይማኖት ተቋማቶችም ቢሆኑ የሃይማኖት ህብረቶችም ቢሆኑ ስለ አብሮነት፣ ስለ ሀገር አንድነት፣ ስለ ኢትዮጵያዊነት የሚሰሩ እንዲሆኑ ነው እንጂ አንዱ በአንዱ ላይ እንዲነሳ ለአንዱ መግለጫ የሚያወጡ ለአንዱ ደግሞ ዝም የሚሉ ለአንዱ የሚያስጨበጭቡ ለአንዱ ደግሞ ዝም የሚሉ እንዲሆኑ አንፈልግም። ስለዚህ በአደባባይ እንናገራለን። የምንናገረው በአደባባይ ስላወሩት ነገር ነው። በአደባባይ ስለወጣው መረጃ ነው። በድብቅ የሚሰሩትንማ በድብቅ ራሳቸው ይፈጽሙታል። ራሱ በድብቅ ይጠይቃቸዋል። በአደባባይ ስለሚወጣባቸው website ኣቸው ላይ፣ ፌስቡካቸው ላይ፣ ቲክቶካቸው ላይ፣ ዩቲዩባቸው ላይ፣ website ኣቸው ላይ የሚጽፉትን መረጃ እያወጣ ለእናንተ እናጋልጣለን። የአደባባይ መረጃ ስለሆነ መግለጫዎቻቸውን ምንም ጭምር ማለት ነው። ስለዚህ ከቤተ ክርስቲያናችንና ከኢትዮጵያዊነታችን ጋር ዛሬም ዘወትርም ለዘላለም እንቆማለን። አንተው በህይወታችን እስክታልፍ ድረስ ማለት ነው። ነጋሽን ጨርሶ እስኪምረው ድረስ እናንተን በጸሎት አስቡን። ቀጣዩ ዓመት ከእህት ከወንድም ከእናት ከአባት ከዘመድ ከቤተሰብ ጋር ሆናችሁ መልካም በዓል እንድታሳልፉ፣ ታሞ የተኙ ሆስፒታል ያሉ፣ ጸበል ስፍራ ያሉ፣ በስቃይና በስደት ውስጥ የሚገኙ ወገኖቻችን በአውሮፓ፣ በአሜሪካ፣ በአረብ ሀገር፣ በኤስያ፣ በአፍሪካ ውስጥና በኢትዮጵያ ውስጥ የምትገኙ መላው ኢትዮጵያውያን ወገኖቻችን ይህን ቻናል የምትከታተሉና የምታደምጡ በሙሉ እግዚአብሔር ይጠብቃችሁ። እመቤታችን ቅድስተ ቅዱሳን ድንግል ማርያም ትከልላችሁ። ቅዱሳን መላእክት ይራዷችሁ። ጻድቃን ሰማዕታቱ ከእናንተ ጎን ይቁሙ፣ በጸሎታችሁ ያስቧችሁ፣ በበረከት በረድኤታቸው ይጠብቋችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። መልካም አዲስ ዓመት እንኳን አደረሳችሁ።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።